ሰላም እንዴት ናችሁ? ሰላም ናችሁ? ነው ያለው። እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ስራ እንዴት ነው? ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር ይመስገን በጣም ደህና ነኝ። እግዚአብሔር ይመስገን ስለ ሁሉም ነገር። እኔ የምላችሁ እንደው እንዴት ነው ግን ከሰው ጋር የሚኖረው? እንደው ራሳችሁን ዝቅ አድርጋችሁ ሄዳችሁ እሺ አጥፍቻለሁ እኔ ይቅርታ አድርጉልኝ ብላችሁ ይቅርታ ስትጠይቁ ይኸው ልትለማመጠ የመጣች ይቅርታ ጠየቀችኝ፣ ተለማመጠችኝ ይባላል። ወይ ደግሞ በቃ እኔ ሰው አልፈልግም ለብቻዬ ሽፍነ ሽሽግ ብዬ እቀመጣለሁ ብዬ ብላችሁ እንትን ስትሉ አስባችሁ ቁጭ ስትሉ በቤታችሁ እሷ ሰው አትወድም፣ ከሰው ጋር አትቀራረብም ትባላላችሁ። እና ለሰው ልጅ ግን ምንድን ነው የሚያስደስተው? ምን ሲደረግለት ነው ደስ የሚለው? እንዴ ከይቅርታ በላይ ደግሞ ምን እንደው የሚያስደስት ነገር አለ? እግዚአብሔርም እኮ በቃሉ ይቅር እንድትባሉ ይቅር ተባባሉ፣ ይቅር በሉ ይላል እግዚአብሔርም በቃሉ። እንግዲህ አንዷን እንኳን የእግዚአብሔርን ይችን እንኳን ትእዛዙን ይችን እንኳን ቃሉን እናክብር ብለን ሄደን እሺ አጥፍቻለሁ፣ እኔ በድያለሁ፣ ይቅርታ አድርጉልኝ ወይ አድርጊልኝ ወይ አድርግልኝ ብላችሁ ከሄዳችሁ መጥቶ ወይ መታ ተለማመጠችኝ እና ምንድነው ታዲያ ከይቅርታ በላይ ሰውን የሚያስደስተው? እኔማ እንደው ነገርን ሁሉን ነገር ትውት አድርጎ በርን ዘግቶ በቤት ውስጥ መቀመጥ ነው። እግዚአብሔርን እየለመኑ እግዚአብሔርን እየተማጸኑ ሰው ለሰው መድኃኒት ነው ይባላል። ምን ሰው ለሰው መድኃኒት ነው? በአሁኑ ጊዜ እንደውም ሰው ለሰው መርዙ ሆኗል፣ ማጥፊያ ሆኗል። ሰው ለሰው ማጥፊያ ሆኗል። እውነት እንደው ስደት ሀገር ላይ እንኳን መተን ተሰደን እንኳን እንባላለን፣ እንጣላለን። በስደት እንኳን ሆነን ለስራ መተን መባላት፣ ክፋትን ማሰብ፣ ተንኮልን ማሰብ። እግዚአብሔርም እኮ ለዚህ ነው አልለመን ያለን። እውነት ኃጢአታችን በዝቶ እዚህ ባዕድ ሀገር ሆነን የምናደርገው ክፋት፣ ክፉ ነገር ለሀገራችን ተርፏል። ለየዋሁ ለንጹህ ሕዝብ ይኸው ተርፎ ደማቸው እንደ ጎርፍ እየፈሰሰ ነው። የኛ ነገር ግን ምንድን ነው መጨረሻችን? በስማም ሰው እድሜ እንኳን አያስተምረውም እንዴ! ሰው ወልዶ እንኳን አይማርም። በተለይማ አንድ ልጅ አለች እዚህ እኔ የምኖርበት ሰፈር ውስጥ አበሻ ላይ ራሷን ያየች፣ የሀገሩ ሰው ላይ ራሷን ያየች ምንድነው UN አለ UN ይሄ UN የሚባለው እንትን እሱ ይቆምልኛል፣ የሚያስቸግርሽ ሰው ካለ ነይና ንገሪን እናስረዋለን ተብያለሁ ብላ በቃ እንደው አሁን UN ነው የሚበልጠው ወይስ ከሰው ጋር ተከባብሮ መኖር ነው የሚበልጠው? ምን አይነት ጉድ ነው ግን? አረ እንደው ሰው መጥቶ ቤታችሁ ድረስ ይቅርታ አድርጉልኝ ይቅር እንባባል ብሎ ሲጠይቅ ይቅር ለእግዚአብሔር መባባል ነው በፍጹም ልቦና እንጂ እሺ ይቅርታ አድርጌልሻለሁ ተብሎ እንደገና ከኋላ ሄዶ ይኸው ተለማምጣኝ መጣኝ ተለማምጣኝ ይቅርታ ጠየቀችኝ ተብሎ ከኋላ ተሄዶ አይታማም። ሰው አንዴ ይቅር በሉኝ ይቅርታ አድርጉልኝ ብዬ ጠየቅኩኝ። በቃ በፍጹም ልቦናዬን የጠየቅኩትኝ እናንተም በፍጹም ያ ሰውን በፍጹም ልቦናው እሺ ይቅር ብዬሻለሁ ብሎ ነገሩን መርሳት ነው። እንደገና ዙሪያ ጥምጥም ሄዶ መጣች ይቅርታ ልትጠይቅ ምን ችግር አለው? እኔ ያው ብባልም ምንም ችግር የለውም። ያው ዝቅ ባልኩኝ ቁጥር እግዚአብሔር ከፍ ነው የሚያደርገኝ፣ አውቀዋለሁ። ክርስቶስ እስከ ዛሬም ደግፎ ያኖረኝ እሱ ነው። እውነት እኔ ሰው ቤቴ መጣ አልመጣ የቤቴን ግርግዳ ጣራና ግርግዳውን አይቶ ያው ቢኖረኝም መከራ ነው፣ ሀሜት ነው፣ ቢጠፋም ሀሜት ነው፣ መታማት ነው። ሲኖር መታማት ነው፣ ሲጠፋ መታማት ነው።
ደልቶሽም ስትኖሪ ትታሚያለሽ፣ ሳይኖርሽም እንዲሁ ስትኖሪ ደግሞ ትታሚያለሽ። እና በጣም አስቸጋሪ ነው። እግዚአብሔር ለሁላችንም ልቦና ይስጠን። አገራችንን ኢትዮጵያን ሰላም ያደርግልን። እውነት በዚህ በባዕድ ሀገር ኖረን የምንባላውን መባላት ጌታ አስቦ አገራችንን ከጥፋት ያድንልን አምላኬ። እውነት ይህ ክፋታችንን እንዳያስብብን ኢየሱስ ክርስቶስ በቃችሁ ይበለን። እንደገና ደግሞ አንድ ሰው ጥፋቱን አውቆ ወይ ደግሞ ሳያጠፋም ችግር የለውም እኔ ባላጠፋም ባልበድልም ሄጄ ይቅር ልበል ብሎ መጥቶ ይቅርታ እስከጠየቀ ድረስ በንጹህና በፍጹም ልቦና ሆኖ እሺ ይቅር ለእግዚአብሔር መባባል ነው። ከዛም በኋላ ያንን ነገር ረስቶ መቀመጥ ነው። ነገር እየጎነጎኑ እንደገና ዙሪያ ጥምጥም እየሄዱ በቤቴ ድረስ መጡ ይቅርታ ለመጠየቅ፣ በቤቴ ድረስ መጣች ለመለማመጥ። አንድ ሰው እኮ ይቅርታ የሚጠይቀው እኮ ያ ነገር እንዲበርድ፣ ያ ነገር በቃ ከመካከል እንዲጠፋ፣ ሰላም እንዲሆኑ አይደል እንዴ? ደግሞ እንደው አብሮ መብላትን መጠጣትን አብሮ መቀመጥን እንደው ሲጨንቅ እንኳን ጭንቀትን ለሰው ማካፈል ቀለል ሊያደርግም ውስጥን ምን ችግር አለው? ግን ይሄንን የሚረዳ የለም። ሰው አገኘው፣ ጓደኛ ሆነኝ፣ የውስጤን ሚስጥሬን የምነግረው ሰው ማካፍለው አገኘው ብላችሁ ቁጭ ብላችሁ ቤት ውስጥ ሚስጥራችሁን የተናገራችሁትን ውጭ ታገኙታላችሁ። እና ታዲያ ይሄ ኑሮ ነው? ቢቀርስ ቢቀርስ ሰው ለሰው መድኃኒቱ ነው ይባላል። እኔ ግን ክርስቶስ ነው ለእኔ መድኃኒቴ። እመቤቴ ቅድስት ድንግል ማርያም ናት ለእኔ መድኃኒቴ። እውነት እኔ ከሀገሬ ስወጣ ተሰድጄ ስመጣ እመቤቴ ናት ተሰዳ ከኔ ጋራ ከነ ልጇ የመጣችው። ጻድቃን ሰማዕታት ናቸው የተከተሉኝ። እናትና አባቴን እንኳን ትቼ ነው የመጣሁት። የተከተለኝ ክርስቶስ ብቻ ነው። ለክርስቶስ ያለ ይደርስልኛል። ለክርስቶስ ያለ ይጠይቀኛል። እውነት ለእመቤቴ ለቅድስት ድንግል ማርያም ያለ ይጠይቀኛል። ሰው ለሰው መድኃኒቱ ነው። ሰው ለሰው ያስፈልገዋል። ሰው ለሰው እንደውም አሁን እሾኩ ነው። እውነት በነገር ጠቅ እያደረጋችሁ ይሄድና ያንን ነገር በውስጥ ስታብሰለስሉት ለምን እንደዚህ አለኝ፣ እንዴት እንደዚህ ሊለኝ ቻለ ብላችሁ ቀኑን ሙሉ ነው። አሁን እንደዛ ነኝ። ያ ከሚሆን ግን ገለል ማለት በቃ ገለል ብሎ ራስን ወደ ስራ መሄድ፣ ከስራ መመለስ፣ በቤት መቀመጥ፣ ውጪ ስትወጡ የምትገዙት ነገር ካለ ገዝታችሁ ወደ ቤታችሁ መመለስ። አንድ ሰው መንገድ ላይ ካገኛችሁ ሰላምታ የእግዚአብሔር ምሳና እራቱ ነው። ሰላም ተባብላችሁ በክርስቶስ ፍጹም ፍቅር ሰላም ተባብላችሁ ወደ ቤታችሁ ሽሽግ ብላችሁ መቀመጥ። እውነት አሁን እኔ የመረጥኩት ይሄንን ነው። እወጣለሁ፣ ሰውን ካገኘው ሰላም ብዬ ወደ ቤቴ እመለሳለሁ ወይ ደግሞ ወደምሄድበት እሄዳለሁ። በተረፈ ኑ እንደዚህ እቤት ውስጥ ደግሶ መብላት እንደዚህ ኑ እናድርግ ኑ እናድርግ በኋላ ዞር ብሎ ሌላ ነገር ስለሆነ ከዚህ ሁሉ ተቆጥቦ እቤት ውስጥ መቀመጥ ለብቻ ይሻላል። እውነት ለብቻ ይሻላል። ቅድስት ድንግል ማርያምን ያከበረ፣ ቅድስት ድንግል ማርያምን የያዘ ለእኔ መጥቶ ይደርስልኛል። ለክርስቶስ ያለ ለእኔ መጥቶ ይደርስልኛል። ሰው ምን ያደርግልኛል? መጀመሪያ እኮ እግዚአብሔርን ስፈራ ነው እኔ ሰውን የምፈራው አይደል እንዴ? እግዚአብሔርን ስፈራ ሰውን እፈራለሁ። ለምን? እግዚአብሔር ያንን ሰው በራሱ አርአያና ምሳሌ አድርጎ ፈጥሮታል። ሳከብረው እግዚአብሔርን አከብረዋለሁ። ያንን ሰው ስፈራው ያው እግዚአብሔርን እንደፈራሁት ነው የሚቆጠርልኝ፣ እግዚአብሔር በሚያውቀው ማለት ነው። ስለዚህ እኔ ቤቴ ይሻለኛል ከስራዬ ቤቴ ብዬ ቤቴ ሽሽግ ብዬ ጠዋት ተነስቼ ጸሎቴን አደርሳለሁ። ከዛም በኋላ ተነስቼ ወደ ስራዬ እሄዳለሁ፣ ተመልሼ እመጣለሁ። እቤቴ ቁጭ ነው የምለው፣ በቃ የትም አልንቀሳቀስም። አዎ እኔ እሷ ገለልተኛ ፓርቲ ናት፣ ሰው አትፈልግም ይባላል። አዎ እኔ ገለልተኛ ፓርቲ ነኝ፣ ይሻለኛል ደግሞ። አከሌኑ ሰላም ናቸው፣ እቤት ይመጣሉ። እዛ ጋር አብረው ሲበሉ ሲጠጡ አብረው ሌላ ነገር ሲዶልቱ የቆዩትን መጥተው እናንተ ጋር ይተነፍሳሉ። እናንተ ዝም ብላችሁ እንኳን ከተቀመጣችሁ በግድ ቆስቁሰው እንድትናገሩ ያደርጓቸዋል። እሺ ያንን ነገር ሰማችሁ፣ ሄዳችሁ እንኳን ባትናገሩ ሌላ ቦታ ባታወሩ እቤታችሁ ውስጥ መጥቶ የነገራችሁ ሰው ያንን ነገር ደግሞ ለሌላ ሰው ሲናገር ሌላ ቦታ ትሰማላችሁ። እና ታዲያ ይሄ ጓደኛ ነው እንዴ? ይሄ እኮ ጓደኛ አይደለም እውነት። ስለዚህ ሽሽግ ድብቅ ብሎ መንገድ ላይ ስትገናኙ የእግዚአብሔርን ሰላምታ እየተለዋወጣችሁ ወደ ስራችሁ። ዋናው ነገር ምንድነው? ለሰው ልጅ በሰላም ወጥቶ በሰላም መመለሱ ነው። ሌላው ነገር ትርፍ ነው። እውነት ሰው ምን ይለኛል፣ አከሌ ምን ይለኛል፣ አከሌ ምን ይለኛል፣ አከሌ ብታደርግለትም ባታደርግለትም ያው አንተን ማለቱ አይቀርም። በአይምሮ የመጣውን ያሰበውን ነገር ማለቱ ማድረጉም አይቀርም። ግን ዋናው ነገር ምንድነው? እግዚአብሔር ምን ይለኛል፣ አዎ እግዚአብሔር ምን ይለኛል ብሎ እግዚአብሔርን ማሰብ ነው። እግዚአብሔርን መፍራት። ሲጀመር አንድ ሰው ፈርሃ እግዚአብሔር ካለበት የሰውን ስም በተንኮል አያነሳም። የሰውን ስም በክፋት በሐሜት አያነሳም። ከኃጢአት እንደውም አንደኛው ሐሜት ነው። እውነት ልቦና ይስጠን እግዚአብሔር አምላክ። ሀገራችን ኢትዮጵያን ሰላም ያደርግልን። እውነት የመጣብንን ይሄን በላ በሰው ሀገር ሆነን የምንሰራውን ክፋታችንን ተንኮላችንን አምላኬ ሳይቆጥርብን ሳያይብን ሀገራችንን ሰላም ያደርግልን። እውነት ሀገራችን ላይ ከመጣው ፍዳ እግዚአብሔር ይሰውረን። የዘመኑ የፍጻሜው መጨረሻ ያደርገን። እውነት በቃችሁ ይበለን ክርስቶስ። ሰው ቤታችሁ መጥቶ ወይ ደግሞ ሄዳችሁ ነገር ተንኩሳችሁ ወይ ደግሞ እሱ ነገር አይምሯችሁ ውስጥ ልባችሁ ውስጥ ጭሮ ለቤታችሁ ተመልሳችሁ መታችሁ ያንን ነገር እያብሰለሰላችሁ ከምትቀመጡ ባይመጡም ባትሄዱም ይመረጣል። እውነት ለብቻችሁ ቤታችሁ ውስጥ ሽሽግ ብላችሁ እግዚአብሔርን እያመሰገናችሁ መቀመጥ። ካጠፋሁኝ ይቅርታ። የጥፋት ነገር ከተናገርኩኝ እንዴት እንደዚህ ይባላል አጥፍተሻል ብላችሁ ገስጹኝ። ግን ትክክለኛውን ነገር ነው፣ ትክክለኛውን ነገር ነው የተናገርኩትኝ። እና ሰላም ያድርገን እግዚአብሔር፣ ሰላምን ይስጠን፣ ሀገራችንን ሰላም ያድርግልን፣ ህዝቦቿንም ከክፉ ነገር በሀገር ውስጥ ያሉትንም በስደት ዓለም ያለነውንም ይጠብቅልን። ክርስቶስ ሰላም ይስጠን።